እሺ፣ ሰላም ጤና ይስጥልን። ኢየሩሳሌም አድማሱ እባላለሁ። በምዕራብ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ላይ የታክስ ከፋዮች ትምህርት ባለሙያ ነኝ። ለዛሬ ከኔ ጋር በማዕድንና ነዳጅ ዘርፍ ላይ ያሉትን አንዳንድ ነገሮች ለመወያየት መጥቻለሁኝ። ማዕድንና ነዳጅ ዘርፍን እንግዲህ እንደምናውቀው በማዕድንና ነዳጅ ስራ ላይ ፍቃድ ወስደው የተሰማሩ tax payer ኦቻችን የስራ ሁኔታው ምን ይመስላል የሚለውን፣ አንዳንድ ተቀናሽ ወጪዎቻቸውስ ምን ይመስላሉ፣ ወይም ደግሞ ማበረታቻዎቹ፣ የተመላሽ አጠያየቁ፣ ኪሳራ ማሸጋገር ሁኔታ ምን ይመስላል የሚሉትን ባጭሩ ለመወያየት ወደዚህ መጥተናል። ስለዚህ በማዕድንና ነዳጅ ዘርፍ ላይ የተሰማሩ ግብር ከፋዮች በአጠቃላይ የስራውን ባህሪ ስናይ ስራውን የሚሰራው ከከተማ ውጭ ወይም ደግሞ ጠረፍ ላይ የተለያዩ ራቅ ባሉ ቦታዎች ላይ ስራው እንደሚከናወን ይታወቃል። ስለዚህ መንግስት የራሱን ማበረታቻዎች የሚያደርግላቸው፣ ድጋፍ የሚያደርግላቸው ሁኔታ እንዳለ ይታወቃል። የታክስ ሁኔታውን ስናነሳ ወይም ደግሞ አመታዊ ንግድ ትርፉ ስንት percent ነው የሚለውን ስናይ አመታዊ ንግድ ትርፉ እንግዲህ ከሌሎች የንግድ ስራ ላይ ከተሰማሩ ግብር ከፋዮች የሚለየው 25% ነው አመታዊ ንግድ ትርፉ። ይህ የሚሆንበት ምክንያት ያው ቅድም መጀመሪያ ላይ እንዳነሳነው ይሄ ዘርፍ ብዙ ድካም ያለው፣ ብዙ አድካሚ ስራዎች የሚከናወኑበት ዘርፍ እንደሆነ ይታወቃል። ስለዚህ ሌሎች ዘርፍ ላይ የተሰማሩ tax payer ኦቻችን 30% አመታዊ ንግድ ትርፍ እንደሚከፍሉ ይታወቃል። ነገር ግን በማዕድንና ነዳጅ ዘርፍ ላይ የተሰማሩ ግብር ከፋዮች አመታዊ ንግድ ትርፋቸው 25% ነው ማለት ነው። ሌላው ከሀገር ውጭ የሚኖሩ ንዑስ ስራ ተቋራጮችን ስራ የሚያሰራ ከሆነ ፍቃድ የተሰጠው አካል ለሚከፍለው ለእያንዳንዱ ክፍያ 10% ቀንሶ ለታክስ ባለስልጣን መስሪያ ቤቱ ገቢ ያደርጋል ማለት ነው። ሌላው የወጪዎች ላይ ስናይ ምን ምን ወጪዎች አሉበት የሚለውን ስናይ የማልሚያ ወጪዎች ይኖራሉ፣ የመልሶ ማቋቋሚያ ወጪዎች ይኖራሉ፣ የኢንቨስትመንት ወጪዎች ሊኖሩበት ይችላል። የሰራተኞች የምግብና መጠጥ ወጪዎች ሊኖሩበት ይችላሉ። ሌሎችም ቅድም እንዳልነው ዘርፉ የሚከናወነው ስራው የሚከናወነው ከከተማ ውጭ በመሆኑ ምክንያት ብዙ ወጪዎች ሊኖሩባቸው ይችላል ማለት ነው። ስለዚህ ከነዚህ ወጪዎች ውስጥ የመልሶ ማቋቋሚያ ወጪ፣ የማህበራዊ ልማት ወጪዎችም የሚካተቱ ይሆናል። የማህበራዊ ልማት ወጪዎች ስንል ምንድን ነው? ከተማው ላይ ወይም ደግሞ በዛ አካባቢ ላይ የሚጠበቅባቸው እንደ አንድ tax payer፣ እንደ ዜጋ የሚጠበቅባቸው የማህበራዊ ልማት ወጪዎች ሊኖሩባቸው ይችላል። የሆስፒታል ግንባታ ላይ ሊሳተፉ ይችላሉ። መንገድ ስራ ላይ፣ ሌሎችም ማህበራዊ ልማት ስራዎችን ሊሰሩ ይችላሉ። ስለዚህ እነዚህ የማህበራዊ ልማት ወጪዎች ተቀናሽ የሚደረጉበት ሁኔታ አለ ማለት ነው በዚህ የግብር ዓመት። ሌላው የኢንቨስትመንት ወጪ ስንል ኢንቨስትመንት ላይ በሌሎች ላይ invest አድርገው ወይም ደግሞ በሌሎች ኢንቨስትመንት ላይ የፍቃድ ሰጪው ባለስልጣን በፈቀደላቸው መሰረት invest ሊያደርጉ ይችላሉ። ስለዚህ ኢንቨስትመንት ወጪያቸው ላይ በአመት ንግድ ትርፉ ለአመት በዛው በግብር አመት ያወጡት ላይ እስከ 5%፣ ከንግድ ትርፋቸው እስከ 5% ድረስ እንደ ወጪ ሊይዙ ይችላሉ ማለት ነው። ሌላው የማቋቋሚያ ወጪ ላይ ፈንድ ሊያደርጉ ይችላሉ። መልሶ ማቋቋሚያ ፈንድ ሊኖሩባቸው ይችላል። እሱም ላይ እንደዚሁ የመልሶ ማቋቋሚያ ፈንድ ላይ ግዙፋዊ ሀልዎት የሌላቸው የንግድ ስራ ሀብት ወጪዎች ላይ እስከ 4 ዓመት ጊዜ የሚያወጣቸው ወጪዎች ላይ ግዙፋዊ ሀልዎት የሌላቸው ወጪዎች ተደርገው እንደሚወሰዱ ይታወቃል። የእርጅና ቅናሹ ስንል ደግሞ የእርጅና ቅናሹ ላይ እስከ 100% ድረስ የሚያዝበት ሁኔታ አለ ማለት ነው። ሌላው እስከ አንድ ዓመት የሚደርሱ ወይም ደግሞ ከአንድ ዓመት የማይበልጥ፣ የአገልግሎት ጊዜያቸው ከአንድ ዓመት የማይበልጡ የንግድ ስራ ወጪዎቻቸው ግዙፋዊ ሀልዎት የሌላቸው የንግድ ስራ ሀብት ተደርገው እንደሚወሰዱ ይታወቃል ማለት ነው። ሌላው ልናነሳው የሚገባው የኪሳራ ሁኔታ ነው። ኪሳራን ማሸጋገር እንግዲህ ኪሳራ ማንኛውም tax payer ስራ ላይ ባለበት ሁኔታ ኪሳራ ሊያጋጥም ይችላል። ነገር ግን በነዳጅ ዘርፍ ላይ ሲያጋጥም ምንድን ነው የሚሆነው የሚለውን ስናይ ነዳጅና ማዕድን ዘርፍ ላይ ሁለቱንም ማለት ነው ፍቃድ የተሰጠው በማዕድንና ነዳጅ ዘርፍ ላይ ፍቃድ ተሰጥቶት የሚሰራ tax payer ምንጊዜም ለሚደርሱበት ኪሳራዎች የኪሳራ ማሸጋገሪያዎች ይፈቀዳሉ ወይም ደግሞ ኪሳራ ማካካሻዎች። ስለዚህ ኪሳራ ሲያካክስ ግን ምን ያህል ዓመት ማካካስ ይችላል ስንል ኪሳራው ከደረሰበት ከመጨረሻው ዓመት ጀምሮ ላሉ 10 ዓመታት ጊዜ ድረስ ማሸጋገር ይችላል ማለት ነው። ሌላው የመጨረሻው ልናነሳ የሚገባው የተመላሽ አጠያየቁ ምን ይመስላል ነው። ስለዚህ በቫት ወይም ደግሞ በተጨማሪ እሴት ታክስ የሚገዛቸው ማንኛውም ግዢ በየወሩ ተመላሽ መጠየቅ ይችላል። ነገር ግን ሲጠይቅ ምንድነው list ይደረጋሉ። በማዕድንና ነዳጅ ሚኒስቴር ዘርፍ በየወሩ list ኣቸው ይወጣል። ወይም ደግሞ list የተደረገው update የተደረገው list ለገቢ ባለስልጣን መስሪያ ቤቱ መድረስ አለበት። የገቢ ባለስልጣን መስሪያ ቤቱም ደግሞ ያንን list በማየት እዛው ዘርፍ ላይ እንደሆኑ፣ እየሰሩ እንደሆነ የሚለውን ነገር በደንብ ካረጋገጠ በኋላ ምክንያቱም ስራውን መልሰው ለመስራት ስለሚያስፈልጋቸው ተመላሻቸው በየወሩ እንዲጠይቁ ይፈቀድላቸዋል። ካላቸው በቫት የገዙት ግዢ ካላቸው ደግሞ በየወሩ ተመላሽ ተደርጎላቸው ስራው ላይ እንዲያውሉት ይፈቀድላቸዋል ማለት ነው። ለነበረን ቆይታ አመሰግናለሁ።
አንድ ያለችን የምንኖርባት ሀገር ከፍ እናርጋት ትታይልን በክብር። የመጠቁት ያደጉት ሀገራት በግብር ነው የቆሙት አለማት።